ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ልዩ የሆነ የገና ዳቦ ይዤላችሁ መጥቻለሁ። ለገና ዛሬ ኬክ ለምኔ የሚያስብል የሚጣፍጥ ዳቦ አብረን እንጋግራለን። ልዩ ነው፣ በጣም ይጣፍጣል። እናንተም ደግሞ ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ይኸው እንደዚህ የሚያምር ዳቦ ዛሬ እሱን እንጋግራለን። ትወዱታላችሁ። በጣም ነው የሚጣፍጠው። ስራዬ ከተመቻችሁ ሁላችሁም like አድርጋችሁ ብትጀምሩ ለእኔ ትልቅ ድጋፍ ነው። ስራዬም ደግሞ ሰዎች ዘንድ ይደርስልኛል። በጣም ነው ማመሰግነው። እግዚአብሔር ይስጥልኝ። አሁን ወደ ስራው ስንገባ እዚህ ጋር የማቦካበት እቃ አምጥቻለሁ። እሱ ላይ እዚህ ጋር ግማሽ ብርጭቆ የሚያክል ወተት አድርጌበታለሁ። ወተቱ ቅዝቃዜውን የለቀቀ ሞቅ ያለ ነውና አንድ የሾርባ ማንኪያ የፈረንጅ እርሾ እንዲሁም ደግሞ በዚች በ85 ml ናት። በሷ የሚያክል ደግሞ ስኳር ጨመርኩበት። ከዛ ሁሉንም አንድ ላይ እንደዚህ አድርገን እናዋህደዋለን። እዚህ ጋር ወተት የማይፈልግ ሰው በውሃም ማብካት ይችላል። ከዛ እንደዚህ ወንፊት እንትንና እንነፋዋለን ዱቄት የምንጠቀመውን። እኔ የምጠቀመው ወደ 600 ግራም የሚያክል ዱቄት ነው። ከግማሽ ኪሎ ትንሽ በለጥ አድርጌዋለሁ። አንድ ፍሬ ነገር ጨምሬበታለሁ ከግማሽ ኪሎ በላይ። ነፍተን ስንጠቀመው በጣም ቆንጆ ስለሆነ እየነፋሁ ነው እየጨመርኩት ያለሁት። ሁሉንም አልጨመርኩትም። የምጠቀመውን ሁሉ የተወሰነውን የጨመርኩት። ከዛ እዚህ ጋር ደግሞ የቀለጠ የገበታ ቅቤ ጨው የሌለው ማለት ነው። እሱን ደግሞ የተወሰነ እንደዚህ ጨመርኩበት እና ሁለት እንቁላል እዚህ ጋር እጠቀማለሁ። ቅቤ ጨመርኩት፣ ሩቡን ቅቤ ነው። ከ200 ላይ ሩቡን ስጨምረው 50 ml ይሆናል ማለት ነው። እንደሱ ነው የተጠቀምኩት። ሩቡን ነው። እቺ የገበታዋ ቅቤ አንድ ጊዜ የምትደረገው 200 ከሷ ሩቡን የጨመርኩት። ዱቄቱን እንደዚህ በመሀል በመሀል እየጨመርኩኝ ግን አንድ ላይ የምጠቀመው 600 ግራም ነው። ከዛ እሽት አድርገን እናቦከዋለን። ይኸው እንደዚህ እሽት አድርጌ እኔ አብክቼው መጥቻለሁ። ይኸው እንደዚህ አብክቼዋለሁ። አሁን ከድነን ኩፍ ሲል ደግሞ ይዤው እመለሳለሁ። ይኸው እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። አንድ 2 ሰዓት ያክል ቁጭ አድርጌዋለሁ። በደንብ ውስጡ እንዲለቅልን ማለት ነው። ከዛ እዚህ ጋር ለሁለት አካፍለዋለሁ። ከዛ እንደዚህ ካደረግነው በኋላ እንዳምጠውና ከዛ እንደዚህ በደንብ ዳምጠን ካስተካከልነው በኋላ እዚህ ጋር የገበታ ቅቤ አለኝ፣ እሱን እንቀባዋለን። እዚህ ጋር ዘይትም መቀባት ትችላላችሁ፣ ግን ቅቤው ይበልጥ ያጣፍጥልናል እና ቅቤ ብትጠቀሙበት ቆንጆ ነው። ከዛ እዚህ ጋር ዘቢብ ጥቁሩና እንዲሁም ደግሞ ብራውኑ ነው ያለኝ። ሁለቱንም እንደዚህ አድርገን እናደርግበታለን። ከዛ ሁለቱንም እንደዚህ እያስተካከልን በመሀል እናደርጋለን። ያው ገና ስለሆነ እንግዲህ ለገና የሚሆን በጣም ቆንጆ የተለየ የዳቦ አሰራር ነው። በጣም ደስ ይላል እና እሱን ነው እንግዲህ ዛሬ እንግዲህ እየጋገርን ያለነው። ሞክሩት፣ በእውነት ትወዱታላችሁ። እንዲሁም ትላንትና ደግሞ ከዚህኛው ቪዲዮ በፊት ማለት ነው የገና ኩኪስም ሰርቼ ለቅቄያለሁ። እሱንም ያላያችሁ ብትመለከቱት። አንዳንድ ጊዜ ደግሞ በቤታችን እንደዚህ ሰርተን ደግሞ መገልገል እንችላለን። ግዴታ ከ cookies ን ከኬክ ቤት መግዛት አይጠበቅብንም።
ያው እንደዚህ አድርጌ አስተካክየዋለሁ። እሱን አስቀምጠን የሚቀጥለውን ደግሞ እንዳምጣለን። ይኸው ይሄኛውንም እንደዛው ደምጨዋለሁ። ከዛ ቅቤውን ቀብተን በተመሳሳይ እንደ ቅድሙ እናደርገዋለን። እዚህ ጋር ቅድም የረሳሁት በጣም ይቅርታ፣ ብርቱካን እንፈቀፍቅበታለን። ብርቱካን ስንፈቀፍቅበት ምንም ነገር ቫኒላ ምንም ስላልተጠቀምን የብርቱካኑ ሽታ በጣም ቆንጆ ስለሚያደርገው ብርቱካን፣ ቢጫ ብርቱካን ብታገኙና እንደዚህ ፍቅፍቅ ብታደርጉበት በጣም ቆንጆ ነው የሚሆነው። ያኛውንም ትንሽ እንደውም ፈታ አድርጌ እየሰራሁኝ ሌላ ስራ ላይ ገባሁ መሰለኝ፣ ረስቼው ያኛው ላይ አላደረግኩበትም። ይቅርታ በጣም። አሁን እዚህኛው ላይ አድርጌያለሁ። ያኛውንም ፈትቼ የተወሰነ አድርጌበታለሁ። ለምን ሽታው ቆንጆ እንዲያደርገው ማለት ነው። የብርቱካኑን ቃና በደንብ እንዲወስድልን በማለት ነው። ከዛ እንደዛው ዘቢቦቹንም እንደዛው አድርጌ ተጠቅሜያለሁ። ከዛ የመጀመሪያ የሰራነውን የጠመጠምነውን እሱን አምጥተን እዚህኛው ላይ በመደረብ ከዛ አብረን እንደዚህ አድርገን እንጠቀልለዋለን። ያው እንደዚህ በደንብ አድርጌ አስተካክየዋለሁ። አሁን በእንደዚህ በመቁረጫ መሀሉን እንደዚህ አድርገን እንቆርጠዋለን። ከዛ ከዚህ ከጫፉ ጋር እንይዝና እንደዚህ አድርገን ጥምጥም እናደርገዋለን። በኋላ ላይ በጣም ቆንጆ ክትፍት ያለ ነው የሚሆንልን እንደዚህ ስንጠመጥመው ማለት ነው። ያው እንደዚህ አድርጌ አስተካክየዋለሁ። ከዛ በዚችኛዋ መጋገሪያ ነው የምንጋግረው። ውስጡ ቅቤ እንደዚህ ልቅልቅ አድርጌዋለሁ። እቃው የማይዘው እቃ ነው፣ ግን ቢሆንም እችኛዋ እቃ በጣም ቆንጆ ናት። ለዚህ ነው እንደዚህ አዙሪያ ያሳየኋችሁ እና በጣም ቆንጆ እቃ ናት። በኋላ ላይ ድንገት ከጠየቃችሁኝም ብዬ ነው። አራት piece ነው እና እቺ የመጨረሻ ትንሿ ናት። በሷ ውስጥ ይኸው አድርጌው አስተካክየዋለሁ። አሁን ጨርቅ ሸፍነን ደግሞ ትንሽ ሰዓት እንዲመጣ እንጠብቀዋለን ወደ ላይ። ይኸው እንደዚህ አንድ 20 ደቂቃ ያክል ቁጭ አድርጌው ተመልሻለሁ። ይኸው እንደዚህ ቆንጆ ሆኖ መጥቶልናል። አሁን እዚህ ጋር ወተትና የእንቁላል አስኳሉን አንድ ላይ አድርገን ቅብት እናደርገውና እንጋግረዋለን። ለመልኩ ነው ይሄ የሚረዳው፣ ቆንጆ የሚያደርገው ማለት ነው። በጣም የሚጣፍጥ የዳቦ አሰራር ነው። ለገና እንግዲህ እንደዚህ አድርጋችሁ እናንተም ደግሞ ሰርታችሁ ሞክሩት፣ ትወዱታላችሁም ብዬ አስባለሁ። ይኸው እንደዚህ በደንብ አድርጌ ቀብቼዋለሁ። አሁን መጋገሪያ ውስጥ ከላይም ከታችም አብርቼ ለ40 ደቂቃ ያክል ነው የማበስለው። ይኸው እንደዚህ ቆንጆ ሆኖ በስሎልናል። በጣም የሚያምር የዳቦ አገጋገር ነው። ይኸውላችሁ በጣም ቆንጆ ነው። ዛሬ እንግዲህ ቆርሼ አላሳያችሁም። ለምን ያው ለገና እቆርሰዋለሁ ብዬ ዛሬ ጋግሬዋለሁ። ውሃ ስላልጨመርኩበት ምንም አይሆንም። ከነገ ወዲያም ራሱ መቆረስ ይችላል። ለዛ ብዬ ነው እንግዲህ ዛሬ ጋግሬ ያሳየኋችሁ፣ እናንተ እንድትሞክሩት ብዬ ነው። ስለ ሁሉም እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ።
ይኸውላችሁ የሚያምር ዳቦ ጋግረናል። ስራዬ ከተመቻችሁ like አድርጉልኝ። ስለ ሁሉም እግዚአብሔር ይስጥልኝ። ሰላም ሁኑ። ቻው።